ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልኝ፣ እንደምናመሻችሁ የተከበራችሁ ተመልካቾቻችን፣ 1 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን ምዕራፍ 2 የቲቪ 57 ዜናዎችን ይዘን ቀርበናል። አልጋነሽ ተካነኛ አበይት ርዕሶቹን አስቀድማለሁ። የመደመር መንግስት መጽሐፍ እንደ ሀገር ወደ ኋላ የቀረንባቸውን ችግሮች በመፍታት አሁን ካለው ተለዋዋጭ የዓለም ሁኔታ ጋር መራመድ የሚችልበትን መንገድ የሚያመላክት መሆኑ ተገለጸ። የኢሬቻ በዓልን በዩኔስኮ እንዲመዘገብ ለማስቻል ወጣቶች የድርሻቸውን እንዲወጡ ጥሪ ቀረበ። በጋዛ ተኩስ እንዲቆም አሜሪካና የአረብ ሀገራት በጋራ ለመስራት ተስማምተዋል። ከምዕራፍ 2 የቲቪ 57 ዜናዎች ጋር አብራችሁን ቆዩ። የመደመር መንግስት መጽሐፍ እንደ ሀገር ወደ ኋላ የቀረንባቸውን ችግሮች በመፍታት አሁን ካለው ተለዋዋጭ የዓለም ሁኔታ ጋር መራመድ የሚቻልበትን መንገድ የሚያመላክት መሆኑ ተገለጸ። በኢቢሲ በቀረበው የመደመር ወግ ውይይት ላይ ሀሳባቸውን ያካፈሉ ምሁራንም መጽሐፉ ላሉብን ችግሮች እውቅና የሚሰጥና በራስ መንገድ ነገን ማቅናት እንደሚቻል የሚጠቁም መሆኑን ነው የተናገሩት። በዚህ ጉዳይ ላይ መስከረም ቸርነት ዝርዝር አዘጋጅታለች።
የጠቅላይ ሚኒስትር አብይ አህመድ አራተኛ መጽሐፍ የሆነው የመደመር መንግስት በመደመር እሳቤ ሀገር ወደ ኋላ የሚጎትታትን ሰንኮፋ ነቅላ ነገዋን ታቀና ዘንድ አቅጣጫን ያመላክታል። ጠቅላይ ሚኒስትሩ በመደመር ጽንሰ ሀሳብ ከመደመር እስከ መደመር መንግስት መጽሐፍ ሀገር ያላትን አቅም ተጠቅሞ ከዓለም ጋር እንዴት መራመድ ይቻላል የሚለውን ያመላክታል። እዚህ ጋር መደመር ከዜሮ መጀመር አይደለም፣ ባለ ላይ መጨመር እንጂ የሚለው ጎልቶ ይነሳል።
ዶክተር አብይ አካሄድ is what you call continuity in discontinuity ነው። ገባሽ? ዝም ብሎ continue ማድረግ አይደለም። Continuity አለ። የኋላውን ዝም ብሎ አይወረውርም። Discontinuity አለ። ከዛ ደግሞ የተለየ ፈለግና የተለየ መንገድ ደግሞ ማሳየት አለብን ነው የሚሉት።
የቤት ስራችን multiple ነው። የመጀመሪያው የተከማቹ የቆዩ ወደኋላ የቀረንባቸው ጉዳዮችን መፍታት ያስፈልጋል። ሁለተኛ አሁን በተለዋዋጭ የዓለም ሁኔታ ውስጥ ራሳችንን አስተካክለን maneuver ማድረግ ያስፈልጋል ማለት ነው።
አሁን ከሚያጋጥሙን ችግሮች አሻግሮ የነገን መጻኢ ዕድል ለማቅናት የራስን መንገድ መፈለግ ይቻላል የሚለው መጽሐፉ አሁን ላይ የሚስተዋሉ ችግሮችን እውቅና ይሰጣል፣ ግን ደግሞ ስለ ነገ የተቃና መንገድ ያትታል።
አዎ፣ የዳቦ ችግር አለ። በጣም ጥሩ። ብዙ ዳቦ ገበያው ላይ እንዲቀርብ የምናደርገው ሙከራ እንደተጠበቀ ሆኖ ለዚህ ግብአት የሚሆን ስንዴን ደግሞ በስፋት እዚች ሀገር ውስጥ ብናመርት ኃጢአቱ ምንድን ነው?
መደመር እኮ የመደመር spirit ምንድነው? ጽንፎችን ያራግፋል እና ወርቃማው ማዕከል የሚለው ያ ነው። ገባሽ? አንዴ አሪስቶትል invoke አድርገዋል። አሪስቶትል ስለ ወርቃማው ማዕከል ሲያስተምር ምን ይላል? ከ1 እስከ 10 ነው measure የሚያደርገው። እሱ ወደ 5 እና 6 ነው ማዕከል ነው የሚለው። ለምሳሌ ይላል፣ አንድ ሰው ሲመጣብህ ከሮጥክ ፈሪ ትባላለህ ይላል። 10 ሰው ሲመጣብህ ከቆምክ ጀርጃራ ትባላለህ። Wrong ነው ይላል። አብይ always always look እንትን ያሉ ማዕከለኛውን ነው፣ ጽንፍ ያራግፋል ብዬሻለሁ። ሌላ ደግሞ የሚሰጠው ምንድነው? Recognition ይሰጣል።
በመደመር መንግስት መጽሐፋቸው በአስተሳሰብ ቅኝ ተገዝተናል የሚሉት ጠቅላይ ሚኒስትሩ ኢትዮጵያን መቻላቸውን የሚያረጋግጡባቸው ብዙ ታሪኮች አሏቸውና እነሱን ለጋራ ትርክት እንጠቀምበት ሲሉም ሀሳባቸውን አኑረዋል።
ሁለንተናዊ ብልጽግና ይሄ ቁሳዊውን ዳቦ ያልነውን የቅድሙን ብቻ ሳይሆን አጠቃላይ የኔነት ሰው እንዲሰማው ማህበራዊ አካታችነትን ስናረጋግጥ ተገልያለው የሚል ለምሳሌ ከፖለቲካ ስርዓቱ አጋርና ዋና ይባል ከነበረበት አይ አጋር አይደለህም ክቡር ጠቅላይ ሚኒስትር ሲሉ ነበረ በንግግራቸው አይደለም፣ ሶማሌው ጠቅላይ ሚኒስትር መሆን እንደሚችል፣ ጋምቤላው ጠቅላይ ሚኒስትር መሆን እንደሚችል፣ ለዛ aspire እንዲያደርግ ለቀጣዩ ትውልድ የሚሆን ስርዓት በፈጠርን ቁጥር የጋራ ትርክት እየፈጠረን እንሄዳለን በቀጣይ በምንሰራቸው ስራዎች።
ይቺ ሀገር ወጥ ጨፍላቂነትም አያዋጣትም፣ አልተሳሰርምና እንደዚሁ እንዳቧራ በተናለሁም አያዋጣትም። ቅድም እሱ golden rule mean ምናምን እያለ የሚያመጣው ሚዛን ጠበቅነት exactly። So እኔ የዚህን የወል ትርክትን እማየው ለእንዲህ አይነት ነገሮች ዋግምት ይሆነናል።
ኢትዮጵያውያን በርካታ የመቻል ታሪኮች እንዳሉን የሚገልጹት ጠቅላይ ሚኒስትሩ ለነገዋ ኢትዮጵያ የቀና መንገድ በጋራ መስራት እንደሚያሻም አንስተዋል።
የኢሬቻ በዓል በዩኔስኮ እንዲመዘገብ ወጣቶች የድርሻቸውን እንዲወጡ ጥሪ ቀርቧል። የመስቀልና ኢሬቻ በዓላት በሰላም እንዲከበሩም ከሸገርና ከአዲስ አበባ ከተውጣጡ ወጣቶች ጋር ውይይት ተካሂዷል። አሊ ደደፎ ዝርዝር አለው።
መስቀል፣ ደመራና እሬቻ በአደባባይ የሚከበሩ የሀገሪቱ ትልቅ የቱሪዝም መስህቦች ናቸው። እነኚህ በዓላት በሰላም እንዲከበሩ ለማድረግ በጋራ ለመስራት ከአዲስ አበባ ከተማና ከሸገር ከተማ አስተዳደር የተውጣጡ ወጣቶች መክረዋል። በዚህ ከ3000 በላይ ወጣቶች በተሳተፉበት መድረክ ላይ የተገኙ የውይይቱ ተሳታፊዎች የሀገር ውስጥም ሆነ የውጭ ጎብኚዎች በሰላም በዓላቱን ማክበር እንዲችሉ የበኩላችንን ልንወጣ ይገባል ብለዋል።
ሁለቱም በዓላቶች በሰላም እንዲጠናቀቅ ተስፋ እናደርጋለን። ሙሉ ዝግጅት አድርገናል።
እጅግ በጣም ተዘጋጅቻለሁ። በዓሉ በሰላም፣ በእርቅ፣ በአንድነት፣ በወንድማማችነት፣ በእህትማማችነት በዓሉ እንደሚያልቅ።
የውይይቱ ዓላማም የተጎናጸፍናቸውን ድሎች እያሰብን ለተሻለ ድል በዓላቱን በሰላም ማክበር እንድንችል ለማድረግ መሆኑን የውይይቱ መሪዎች ገልጸዋል።
ድል ውስጥ ነው ያለነው። ይሄን ድል ደግሞ የሁላችንም ስለሆነ ባህሉን በጠበቀ መንገድ በዓሉ እንዲከበር የማድረግ ስራ መስራት አለብን የሚለውን የጋራ መግባባት ላይ ነው የደረስነው። የኢሬቻ በዓልም እንግዲህ በተለይም ባህሉን እሴቱን ጠብቆ እንዲከበር ተጀምሮ እስከሚጠናቀቅ ድረስ ወጣቱ የበኩሉን አስተዋጽኦ እንዲወጣ ከአባገዳዎች፣ ከአደ ሲንቄዎች፣ በዓሉ የአባገዳ ሲንቄዎች የመላው የኦሮሞ ሕዝብ እንደመሆኑ መጠን እኛም እንደ ወጣቶች የበኩላችንን አስተዋጽኦ መወጣት አለብን የሚለውን ጭምር በጣም ደስተኛ ሆነው ባህሉንና ወጉን እሴቱን ጠብቆ እንዲከበር የበኩላችንን አስተዋጽኦ እንወጣለን የሚለውን የጋራ መግባባት ላይ የደረስንበት አግባብ ነው ያለው።
ይሄ መድረክ ከታች ጀምሮ ውይይት ሲደረግ መጥቷል። ዛሬ በሁለቱ ከተሞች በጋራ የሚያካሂዱት መድረክ ነው።
የገዳ ስርዓትና የመስቀል በዓል በዩኔስኮ እንደተመዘገቡት የኢሬቻን በዓል በዩኔስኮ ለማስመዝገብ ወጣቶች ባህላዊ ትሩፋቱን ጠብቀው እንዲያከብሩት በብልጽግና ፓርቲ የአዲስ አበባ ቅርንጫፍ ጽሕፈት ቤት ምክትል ኃላፊ ዓለም ፀሐይ ሽፈራው አሳስበዋል።
ዩኔስኮ ላይ እንዲመዘገብልን ማድረግ የሚገባን ነገር ከአልባሳት ጀምሮ ባህሉን እሴቱን ጠብቆ እንዲከበር የበኩላችንን አስተዋጽኦ እንወጣለን የሚለውን በዛ ልክ ወጣቱ commitment ኡን ጭምር ያሳየበት ስለሆነ ይህን እንግዲህ የሁላችንም ኃላፊነት ነው። የወጣቱ እንዳለ ሆኖ ሁላችንም በጋራ ልክ የገዳ ስርዓቱን፣ የመስቀል በዓል በዛ ደረጃ እንደተመዘገበ ሁሉ ይህንንም ከማይዳሰሱ ቅርሶች ይመዘገባል የሚል እምነት አለን። ይህን ለማድረግ የሁላችንም አስተዋጽኦ ያስፈልጋል።
የመስቀል ደመራና እሬቻ በዓላት በሰላም እንዲከበሩ የአዲስ አበባ ከተማ ነዋሪዎችም እንደቀደሙት ጊዜያት የተለመዱትን ትብብር ሊያደርጉ ይገባል ተብሏል።
የጣና ሐይቅን ከገዳማቱና አዋሳኝ ውሃ አዘል መልክዓ ምድር ጋር አካቶ በባህላዊና ተፈጥሯዊ የዓለም ቅርስነት ለማስመዝገብ እየሰራ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ አስታውቋል። በጉዳዩ ላይ ከኢቲቪ ጋር ቆይታ ያደረጉት የክልሉ ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ባለፉት 2 ዓመታት የጥናትና የሰነድ ዝግጅት መከናወኑን ገልጸዋል። ሰነዱ የቀረበለት የተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የጣና ሐይቅ ደሴት ገዳማትና አዋሳኝ ውሃ አዘል መልክዓ ምድርን በባህልና የተፈጥሮ መካነ ቅርስነት ለመመዝገብ የተጀመሩ ስራዎች ውጤት ማስገኘታቸውን አስታውቋል። በመሆኑም ቅርሱን በያዝነው ዓመት ማገባደጃ ላይ በኮሪያ ሪፐብሊክ ቡሳን ከተማ በሚካሄደው የዩኔስኮ የዓለም ቅርስ ኮሚቴ 48ኛ መደበኛ ጉባኤ ላይ እንደሚመዘገብ ይጠበቃል ብለዋል ምክትል የቢሮ ኃላፊው።
ጣና ሐይቅን በውስጡ ያሉ ሀብቶቹን፣ ጸጋዎቹን፣ ዙሪያውን ባህር ሸሽ መሬቱን ጨምሮ በዩኔስኮ የዓለም ቅርስነት ለማስመዝገብ አማካሪ ድርጅት ቀጥረን የማስመረጫ ሰነዱንና የአስተዳደር document ኡን አዘጋጅተን ለዩኔስኮ ልከናል። ዩኔስኮም ሰነዶቹን በቅርስ ባለስልጣን አማካኝነት ሰነዱ እንዲሄድ ከተደረገ በኋላ ሰነዱን ተቀብሎታል። እስካሁን ኢትዮጵያ ውስጥ የተመዘገበው ቅርስ የተፈጥሮ ቅርስ ወይንም ባህላዊ ቅርስ በሚል ነው። ጣና ሐይቅና አጠቃላይ በውስጡ ያለው ጸጋ ግን ባህላዊና ተፈጥሯዊ ቅርስ ተብሎ በኢትዮጵያ የመጀመሪያው ቅርስ ነው የሚሆነው። 3600 ኪሎ ሜትር radius የሚያካልል ቅርስ ደግሞ በዓለም ላይ የለም። ስለዚህ በዓለም በዩኔስኮ የተመዘገበ ትልቁ ቅርስም ነው የሚሆነው። 3600 ኪሎ ሜትር ሙሉ ሀብቱን የያዘ ነው። ስለዚህ ዘንድሮ በ48ኛው የዩኔስኮ ጉባኤ ደቡብ ኮሪያ ነው የሚካሄደው። በዛ ጉባኤ ላይ ይመዘገባል ተብሎ ነው የሚጠበቀው።
እንደ ሪፖርተራችን ራሄል ፍሬው ዘገባ ቅርሱ በዓለም ቅርስነት መመዝገቡ የሐይቁ ደህንነት ላይ የሚከናወኑ ስራዎች ላይ አቅም እንደሚፈጥር የገለጹት ዶክተር አየለ አናውጤ ይህም ለቱሪዝም ዘርፉ የላቀ አበርክቶ እንደሚኖረው ተናግሯል። ወደ ውጭ ዜና አለፍን። በጋዛ ተኩስ እንዲቆም አሜሪካና የአረብ ሀገራት በጋራ ለመስራት ተስማምተዋል። 80ኛው የተባበሩት መንግስታት ጠቅላላ ጉባኤ መካሄዱን እንደቀጠለ ነው። በላይ በቀለ ዝርዝር አለው።
It's embarrassing to them. And it was very embarrassing to them when I found out about it, I can tell you that.
በመላው ዓለም ሰባት ጦርነቶች ማስቆማቸውን፣ ሀገራቸው ታይቶ ያልታወቀም የብልጽግና ጉዞ ላይ መሆኗን የገለጹበት፣ የመንግስታቱን ድርጅት የተቹበት፣ አውሮፓን በስደተኞች ጎርፍ ያስጠነቀቁበት የአሜሪካ ፕሬዝዳንት ንግግር የዓለምን ትኩረት ስቧል።
Feel very happy to be up here with me, nevertheless. And that way you speak more from the heart. I can only say that whoever's operating this teleprompter is in big trouble.
በመንግስታቱ ድርጅት ጠቅላላ ጉባኤ ግጭቶችን ማስቆም ተስኖታል፣ ስደት እንዲስፋፋ ምክንያት ሆኗል በማለት ከተቹ በኋላም እርሳቸው ግን በ7 ወራት የዋይት ሀውስ ቆይታቸው ሰባት ስር የሰደዱ ጦርነቶች ማስቆማቸውን በኩራት ሲናገሩ በአዳራሹ ድምፅ አልተሰማም።
Hello, Madam First Lady. Inflation has been defeated. The only thing that's up calamity we inherited from record-setting inflation. Inflation months in a row.
በውጭው ግን ድርጅቱ በአሁኑ ወቅት ለገጠመው ከፍተኛ የገንዘብ እጥረት ተጠያቂው ማን ሆነና የራሳቸው የትራምፕ አስተዳደር በጀት በመቀነሱ አይደለም ወይ በዓለም ዙሪያም በርካታ ስራዎቹ የተቋረጡት በማለት ይተቻሉ።
The number of illegal aliens admitted and entering our country as leaders of each and every one of these countries have never even received a phone call from the United Nations offering to help in finalizing the deal.
ፕሬዝዳንቱ ሩሲያ ላይ ጠንካራ ታሪፍ ለመጣል ማቀዳቸውን ሲያስታውቁ የአውሮፓ ሀገሮች ከሞስኮ ጋዝ መግዛታቸውን ከማቆም ባለፈ የአየር ክልላቸውን የሚጥሱ የሩሲያን ጀቶች መትተው እንዲጥሉ መክረዋል።
All I care about is not winning prizes and saving lives. We saved millions and millions of lives because of wars and killing anywhere from 5,000 to 7,000 young
የጋዛን ጦርነት ለማስቆም የተቻላቸውን እንደሚያደርጉ በንግግራቸውም ሆነ ከአረብ ሀገራት መሪዎች ጋር ስብሰባ በተቀመጡበት ጊዜ ደጋግመው ገልጸውታል። በጋራ ለመስራት መስማማታቸውን፣ በጋዛ ተኩስ እንዲቆም ጥረት እንደሚያደርጉ ከመግለጽ ባሻገር ለፍልስጤም ሀገርነት እውቅና የመስጠት የሰሞኑን እንቅስቃሴ ግን ተችተዋል። ሐማስን በርታ ማለት ካልሆነ በስተቀረ ጦርነቱን እንደማያቆም።
every single week. We must reject the failed approaches of the past.
ብሪታንያም፣ ካናዳም፣ ፈረንሳይና አውስትራሊያም፣ ቤልጅየም፣ ሉክዘምበርግ፣ ማልታና ሌሎች ሀገሮች ለፍልስጤም ሀገርነት እውቅናም የሰጡ ሲሆን የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ለፍልስጤም ሀገርነት እውቅና የሚሰጡት ሁሉም ታጋቾች ከተለቀቁና ሐማስ ከማንኛውም ኃላፊነት ውጪ ከሆነ ብቻ ነው ብለዋል። ዓለም ከእስራኤል ይልቅ ሐማስ ላይ ጫና ሊያሳድር እንደሚገባም በማሳሰብ፣ ምክንያቱም ጦርነቱን የጀመረውና ታጋቾችን አልለቅም ያለው ራሱ ሐማስ ነውናም ብለዋል። የቱርክ ፕሬዝዳንት ራሲብ ጣይብ ኤርዶዋን የጆርጂያ ሜሎኒን ሐሳብ በመቃወም እስራኤልን በጅምላ ፍጅት የፈረጀ ንግግር አሰምተዋል። እንደ አውሮፓውያኖቹ አቆጣጠር ጥር 10 ቀን 1946 በለንደን 51 አባላትን ይዞ የመጀመሪያ ስብሰባውን ያካሄደው የመንግስታቱ ድርጅት 80 ዓመት ተጉዞ እነሆ ኒውዮርክ ላይ ተቀምጧል።
And Europe has to step it up. They can't be doing what they're doing. They're buying oil and gas from Russia while they're fighting Russia.
የፍልስጤም ሀገርነት እውን ሊሆን ጫፍ የደረሰበት፣ የኢራን የኒውክሌር ውዝግብ፣ የዩክሬን ጦርነት፣ ስደትና የአየር ንብረት ለውጥ ዋነኛ አጀንዳዎቹ ናቸው።
It's embarrassing to them. And it was very embarrassing to them when I found out about it, I can tell you that. They have to immediately
ከኢትዮጵያ ቴሌቪዥን ምዕራፍ 2 የኢቲቪ 57 ዜናዎቻችን አሁንም ቀጥለዋል። ተመልካቾቻችን፣ ሰዓቱ የቢዝነስ ነው። የቢዝነስ መረጃዎችን ልታቀርብልን ባልደረባችን ብሩክታዊት አስራት ስቱዲዮ ተገኝታለች። እንዴት አመሸሽ ብሩክታዊት?
እንዴት አመሸሽ?
ደህና፣ መቀጠል ትችያለሽ ዜናዎች።
አመሰግናለሁ።